እናንተ ነባር ተከታታዮች ግን ለምን ሚስጥር ታወጣላችሁ? Yeah፣ እንደዚህ ነው። ለምን አትፎክሪ በራስሽ ጊዜ ጉዞ ወዳለሁ ብለሽ ተዋውቀሽ አለች። ከባለቤቴ ጋር ስንተዋወቅ የሆንኩትን ጉድ ልንገራችሁ። ተዋወቅንና ያው ተዋውቃችሁ ሬስቶራንት፣ በአዳዲስ ተጣባሽ በሆናችሁ ሰዓት ሬስቶራንት ትገባበዛላችሁ። ጠዋት ተነስተሽ ነው የምዘንጪው ለማታ እራት ግብዣ። እና እኔ ራሴን አላቅም፣ ዝንጥ ብዬ ጸጉሬን ፈርዤ እንደ ዛሬ ልቅ ውልቅ አላለም። ተገናኘው። "Wow፣ በጣም አምሮብሻል" ምናምን አለኝ። አመሰግናለሁ፣ አንተም አምሮብሃል ምናምን። እግረኛ ነበርኩኝ። እሱ ነው pick ያደረገኝ። ሄድን። ካለሁበት ከተማ 16 ኪሎ ሜትር or 15 ኪሎ ሜትር ርቀት ላይ የሚገኝ ሁለተኛ ከተማ ላይ ቆንጆ ሬስቶራንት ጋበዘኝ ምሳ። So ምግቡ እስኪመጣ እያወራን ነበረ ስለ እድሜ፣ of course የትውልድ ቀን፣ ያው ልደት gift ለመስጠት ነው በነገራችን ላይ፣ ስለ ልጅ፣ ስለ አለፈ የህይወት ምናምን ብሎ መጨረሻ ላይ hobby ሽ ምንድን ነው አለኝ። Hobby ሽ? ሆይ፣ እኔ መናጤ የድሃ ልጅ በትርፍ ሰዓቴ እንዴት ከድህነቱ እላቀቃለሁ? ምን አይነት ትምህርት ብማር ያበላኛል? በምን ብመረቅ ቶሎ ስራ አገኛለሁ? ቤት ብወጣ፣ ቤት ብወርድ፣ ቤት ብሾልክ፣ ቤት ባመልጥ ድህነትን አመልጠዋለሁ፣ እዋጋዋለሁኝ፣ እንዴት አድርጌ survive አደርጋለሁ ብዬ በትርፍ ሰዓቴ ሳሰላስል ያደግኩ ልጅ ድንገት ብድግ ብሎ በትርፍ ሰዓትሽ ምን ማድረግ ያስደስትሻል? አሁን ኢትዮጵያኖች በትርፍ ሰዓታችን አሁን እኛ ቤት ስንወለውል፣ ከሰል ስናያይዝ፣ እንጀራ ስንጋግር፣ አብሲቱን ጣይ፣ ወፍጮ ቤት ሂጂ፣ እንትን ገዝተሽ ነይ ስንባል ያደግን ሰዎች ድንገት ብድግ ብሎ hobby ሽ ምንድን ነው፣ በትርፍ ሰዓትሽ ማድረግ የሚያስደስትሽ አለኝ። ያውም የኔ generation። እኔ እናንተ እህት ምን የሞኝ ነው። ዋና ብል ትልቅ የዋና ገንዳ ወስዶኝ ደግሞ ማያቴ ለቆኝ ባፍ ባፍንጫዬ ገብቶ ባብጥስ፣ ሳይክል አይደል፣ ሳይክል ከየት አባቴ ነው? የሐዋሳ ልጅ አይደለሁ፣ የባህር ዳር ልጅ አይደለሁ፣ የመቀሌ ልጅ አይደለሁ። የት አባቴ ነው ሳይክል የምችለው? ስለዚህ እውቀት የማይጠይቀውን walk አልኩኝ። Walk። ሁለተኛው dating ላይ ይኸውላችሁ ትልቅ ሐይቅ እንደዚህ ስዞሩ 7 ኪሎ ሜትር የሆነ walk አስኬደኝ። 7 ኪሎ ሜትር መንገድ ላይ አግዳሚ ወንበር ሳገኝ ቁጭ እንበል እያልኩኝ፣ ደከመኝ እያልኩኝ፣ እሺ እንረፍ እያለኝ ያው እያታለልኩኝ ሟ እያልኩኝ በዛው እንዴ እኔ እኮ የት አባቴ እኔ እኮ አንድ station ራሱ እኮ በእግሬ እኔ የማልወድ ሰው ነኝ። እና ላለፉት 8 ዓመት ይኸው ተራራ ተራራ ጫፍ ላይ ሁሉ የ1 ሰዓት መንገድ፣ የ2 ሰዓት መንገድ ተራራ ጫፍ ላይ ሁሉ ዳገት ያስወጣኛል እላችኋለሁ። Hobby ዬ ነው ብዬ ተናግሬ ተወጅ አይደለ እያለ ተነሽ የእግር ጉዞ በቃ ና እውነትሽ።